አዲስ በገባሁበት ቤት ውስጥ መኖር ከጀመርኩ ገና 2 ሳምንቴ ነበር። ቤቱና ሰፈሩ በጣም ደስ ቢልም መኝታ ቤቱ ግን የሆነ ችግር አለበት። አዎ፣ እዛ ክፍል ውስጥ ስሆን የሆነ ሰው ቆሞ እያየኝ ይመስለኛል። እዛ ክፍል ውስጥ ሳድርም ሁልጊዜ እየቃዣው ነው የምነሳው። አንዳንዴም ደግሞ የሆነ ድምፅ እሰማለሁ። ምን እንደሆነ ግን አላውቅም። ትላንትና ማታ ነበር መኝታ ቤቴ ውስጥ ሆኜ ስልክ እየነካው እያለ ድንገት የሰው እግር ኮቴ የሰማሁት። በጣም ብደነግጥም ቶሎ ብዬ ግን ወደ መኝታ ገብቼ በብርድ ልብስ ተሸፈንኩ። ያም የእግር ኮቴ ክፍሌ ሲደርስ ቆመና በሩን ከፈተው። እኔም አጮልቄ ማን እንደሆነ ስመለከት በጣም ቀጭንና ረጅም የሆነ አስፈሪ ፍጡር አየሁ። በጣም ደንግጬ ካለሁበት ሳልነሳ የሚሆነውን መከታተል ጀመርኩ። ያም ፍጡር ክፍሌ ውስጥ ወዳለው ቁም ሳጥን ሄዶ የሆነ ነገር ከተናገረ በኋላ ወደዛ ትንሽዬ ቁም ሳጥን ያንን የሚያክል ሰውነቱን አጥንቱ እየተሰባበረ አስገባው። ወደ ቁም ሳጥኑ ቀስ ብዬ ስመለከት ያ ፍጡር አጮልቆ እያየኝ ነበር። እንዳልተኛ አውቋል። እናም እስክነሳ ጠብቆ ለማጥቃት ነው እየተዘጋጀ ያለው። አዎ፣ በነዛ ስለታማ ጥፍሮቹ ምን ሊያደርገኝ እንደሚችል ሳስብ በጣም ነው የምፈራው። ከሁሉም በላይ የሚያስጠላው ግን እዚህ ቤት ውስጥ ብቻዬን መሆኔ ነው። አሁን ላይ ያ ፍጡር ውስጤን ወደ በረዶ የቀየረውን ነገር ተናገረ።
ዳንኤል፣ እንዳልተኛ አውቃል። እዛ አልጋ ላይ እስከ መቼ እንደምተኛ እናያለን። እስክትነሳ ጠብቄ ጥቃቴን እጀምራለሁ።